بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه. أما بعد، السلام عليكم ورحمة الله وبركاته. ባለፈው ከጀመርነው ርዕስ ያም ተውሂዱ አልኡሉሂያ፣ አላህ ስብሓነሁ ወተዓላ በአምልኮት አንድ ማድረግ የሚለው የተውሂድ ክፍልን በሰፊው ዳሰሳ እያደረግን ነበር። በዛሬው ፕሮግራማችን ደግሞ የዚህን የተውሂድ ክፍል ተጻራሪውን ወይም ደግሞ አሽርኩ ቢላህ፣ በአላህ ስብሓነሁ ወተዓላ ማጋራት የሚለው ነው። እንደሚታወቀው አላህ ስብሓነሁ ወተዓላ ስለሱ አንድነት፣ ብቸኛ ተመላኪነት፣ ብቸኛ ፈጣሪነትና ራዚቅነት እንዲታወቅ እንደሚፈልገው ሁሉ በተቃራኒው ደግሞ ይህንን አፍራሽ ወይም ተጻራሪ የሆነውን ክፍል ሽርክ እንዲታወቅ አላህ ስብሓነሁ ወተዓላ ይፈልጋል ማለት ነው። አንድ ሰው አንድን ሐቅ ብቻ ማወቅ በቂ አይደለም። የዛን ተቃራኒ ወይም ደግሞ ተጻራሪ የሆነውን ክፍል ማወቅ ይጠበቅበታል። ገጣሚው እንዳለው ማለት ነው። عرفت الشر لا لشره لكن لتوقيه ومن لا يعرف الشر يقع فيه። ሸርን ያወኩት፣ መጥፎነትን ያወኩት መጥፎ ስለሆነ ሳይሆን ያንን መጥፎነት አውቄው እንድጠነቀቀው ነው ይላል። መጥፎን ከሸሩ ለይቶ የማያውቅ ሰው ብዙውን ጊዜ ሸር ላይ ሲወድቅ ይታያል፣ ይስተዋላል ማለት ነው። كذلك ከሶሓቦች ብንመለከት ለምሳሌ ሑዘይፋ እብን ልየማን መልእክተኛውን ዓለይሂ ሰላቱ ወሰላም ምን ይላል? كان الناس يسألون رسول الله صلى الله عليه وسلم عن الخير። ሰዎች መልእክተኛውን ዓለይሂ ሰላቱ ወሰላም ስለ መልካም ነገር ሲጠይቋቸው እኔ ሆን ብዬ ስለ መጥፎን ነገር እጠይቃቸው ነበር ይላል። وكنت أسأل رسول الله صلى الله عليه وسلم عن الشر፣ ስለ ሸር እጠይቃቸው ነበር፣ مخافة أن أقع فيه፣ ያንን ነገር እንዳልሰራው ከነበረኝ ስጋት እና እዛ ሸር ላይ እንዳልወድቅ ከነበረኝ ስጋት የተነሳ ነው በማለት ይናገራሉ። كذلك يعني نصوص كثيرة፣ ይህንን የሚጠቁሙና የሚደግፉ መረጃዎች በጣም እጅግ ብዙ ናቸው። ዑመር ብን ልኸጣብ ረዲየላሁ ዐንሁ ምን ይላሉ? إنما تنقض عرى الإسلام عروة عروة إذا نشأ في الإسلام من لا يعرف الجاهلية። እነሆ የእስልምና ገመድ ወይም ደግሞ ዘለበት አንድ በአንድ እያለ የሚበጣጠሰው በእስልምና ውስጥ ጃሂልያን፣ ኩፍርን፣ ሽርክን እና የእስልምና ተጻራሪ የሆኑ አጓጉል የሆኑ እምነቶችን ያልተረዳ ሰው ነው። ያልተረዳ ሰው ሲፈጠር ነው ይላሉ። ስለዚህም ምን ይላሉ? كيف يتقي من لا يدري ما يتقي። እንዴት ነው አንድ ሰው የሆነን ነገር የሚጠነቀቀውን ነገር ሳያቅ እንዴት ሊጠነቀቅ ይችላል? በፍጹም ሊሆን አይችልም። ስለዚህም ከዚህም አንጻር ይህ ርዕሳችን የተውሂድ ተቃራኒ የሆነውን ሽርክ የሚለውን ማወቅና ማየታችን በጣም እጅግ ወሳኝና አሳሳቢ ያደርገዋል። ስለዚህ ሽርክ ማለት ምን ማለት ነው የሚለውን በዛሬ ፕሮግራማችን የምናይ ይሆናል። አሽርክ ሲባል ያም ዑለማዎች ምን በሚል define ያደርጉታል? تسوية غير الله بالله فيما هو من خصائصه سبحانه፣ ከአላህ ስብሓነሁ ወተዓላ ውጭ ያለን አካል ከአላህ ጋር፣ ያም አላህ ስብሓነሁ ወተዓላ ከፍጥረታት ለየት የሚያደርጉት በሆኑ ባህሪያቶች እና መለያ ነጥቦች አላህ ስብሓነሁ ወተዓላ እኩል አድርጎ መያዝ ይህ ሽርክ ይባላል። ተውሒድን ለሶስት እንደከፈልነው ሁሉ ሽርክንም ለሶስት ከፍለን እንመለከተዋለን። ከዚህኛው ማብራሪያ አንጻር ማለት ነው። አንደኛው الشرك في الربوبية ማለት ነው። በሩቡብያ ላይ፣ በአላህ ስብሓነሁ ወተዓላ ጌትነት፣ ራዚቅነት ላይ ማጋራት።
ይህም ተስዊየት ገይረ ላህ ቢላሂ ፊማ ሁወ ሚን ኸሳኢስ ሩቡብያ፣ ይህም የአላህ ስብሓነሁ ወተዓላ የጌትነት መለያ የሆኑ ባህሪያቶች ላይ ማጋራት ማለት ነው። ወይ ደግሞ ከአላህ ስብሓነሁ ወተዓላ ውጭ ያለን አካል ይፈጥራል፣ ይረዝቃል፣ ህይወትን ይሰጣል፣ ይገላል የሚለውን ነገር ማመን፣ ይሄ ተውሂዱ ሩቡብያ ላይ ማሻረክ ወይም ደግሞ አሽርኩ ፊ ሩቡብያ ተብሎ ይታወቃል። ሁለተኛው ደግሞ አሽርኩ ፊል አስማኢ ወሲፋት፣ በአላህ ስብሓነሁ ወተዓላ መልካምና ውብ የሆኑ ስሞች ላይ ማጋራት ነው። ይህም ደግሞ ወሁወ ተስዊየት ገይረ ላህ ቢላህ ፊ ሸይእን ሚንሃ፣ ወላሁ ተዓላ የቁል ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር። አላህ ስብሓነሁ ወተዓላ የሚመስል ነገር የለም። አላህን የሚመስል ከፍጥረታቱ ከሱ ጋር በባህሪ በስም የሚመሳሰል የለም። አላህ ስብሓነሁ ወተዓላ ይህ ከመሆኑ ጋር ሰሚ ነው፣ ተመልካች ነው። መስማት የሚል ባህሪ ያለው አላህ ስብሓነሁ ወተዓላ መስማት የሚባል ባህሪ ያለው፣ እንዲሁም ማየት የሚባል ባህሪ፣ ፍጥረታትም ያያሉ፣ ይሰማሉ። ነገር ግን የአላህ ስብሓነሁ ወተዓላ መስማትና ማየት ከፍጥረታት ማየትና መስማት ጋር በፍጹም የተለያየ ነው፣ አይመሳሰልም ማለት ነው። ስለዚህ ከአላህ ስብሓነሁ ወተዓላ ውጭ ያለን አካል ልክ እንደ አላህ ስብሓነሁ ወተዓላ ያየኛል፣ ይሰማኛል፣ ይቆጣጠረኛል የሚል እምነት ልቦና ላይ ካለ ይህ ሰው በአስማው ሲፋት ላይ ሽርክን ፈጽሟል ይባላል። ሶስተኛው የሽርክ ክፍል ደግሞ አሽርኩ ፊል ኡሉህያ ነው። በአላህ ስብሓነሁ ወተዓላ ብቸኛ ተመላኪነት ማጋራት ነው። ይህም አላህ ስብሓነሁ ወተዓላ በብቸኝነት የምናመልክባቸው የዒባዳ ዘርፎች አሉ። ለምሳሌ ሰላትን፣ ጾም፣ ዱዓ፣ እስትጋታ፣ እርድ፣ ነዘር። የእስትጋታ የሚለው የይድረሱልኝ ጥያቄ ማለት ነው። በጭንቅ ጊዜ የሚደረግ የዱዓ አይነት ነውና ይህንን ከአላህ ስብሓነሁ ወተዓላ ውጭ ማድረግ ይሄ ሽርክ ፊል ኡሉህያ ይባላል ማለት ነው። ከዚሁ ጋር ተያያዥ የሆነው ነጥብ ሰዎች ሽርክ ላይ እንዴት ሊወድቁ ቻሉ? እንደሚታወቀው መጀመሪያ አላህ ስብሓነሁ ወተዓላ የሰው ልጆችን በትክክለኛ ፊጥራ ኢስላም ላይ አድርጎ እንደፈጠራቸው ከዚህ በፊት ባሳለፍነው ፕሮግራም ላይ አንስተናል። አላህ ስብሓነሁ ወተዓላ ፊ ሐዲስ አልቁድሲ ምንድን ነው የሚለው? ኢኒ ኸለቅቱ ዒባዲ ሑነፋ፣ እኔ ባሮቼን ቀጥ ባለ በትክክለኛ በተውሂድ ላይ አድርጌ ፈጥሬያቸዋለሁ። ነገር ግን ፈጅታለትሁም ሸያጢን፣ ሸይጣኖች እየጎተቱ ከዚህ ከቀጥተኛው መንገድ አወጧቸው። ኢዘን ሰዎች መጀመሪያቸው ኢስላም ላይ ነበሩ። ትክክለኛ ተውሂድ ላይ አላህ ስብሓነሁ ወተዓላ በብቸኝነት ያመልኩ ነበረ ማለት ነው። ስለዚህ አስሉ ኢስላም ነው። ወሽርክ፣ ሽርክ የሚባለው ኩፍር የሚባለው ከጊዜ በኋላ የመጣ መጤ የሆነ ነገር ነው። ካነ ናሱ ኡመተን ዋሒዳ፣ ሰዎች በአንድ እምነት፣ በአንድ አቂዳ፣ በአንድ ኢስላም አንድ ነበሩ። ከጊዜ በኋላ ነው ይሄ ሽርክና ቢድዓ ኩፍር የሚባሉ ነገሮች የተከሰቱት ማለት ነው። ለመጀመሪያ ጊዜ ሽርክ የተፈጸመው ሷሊሖችን በመውደድ እና እንዲሁም ደግሞ ሷሊሖችን በጣም ከልክ በላይ መጠን ያለፈ ወይም ደግሞ ወሰን ያለፈ የሆነ ውዴታ ለሷሊሖች ከመስጠት የተነሳ ነው ማለት ነው። ነገሩን ስንመለከተው መጀመሪያ ሕቡ ሳሊሒን፣ ሷሊሖችን መውደድ የሚባለው በኢስላም ትልቅ ቦታ ያለው ነገር ነው። ሷሊሖችን መውደድ፣ ሙእሚኖችን፣ አማኞችን፣ ሙስሊሞችን መውደድ ይህ በኢስላም የታዘዝንበት ጉዳይ ነው። ነገር ግን ማንኛውም ነገር ወሰንና ለከት አለው። ይህንን ወሰንና ለከቱን ያለፈ ከሆነ ወዳልተፈለገ አቅጣጫ ይሄዳል ማለት ነው። የዚህም መነሻውን ስንመለከት አላህ ስብሓነሁ ወተዓላ በቁርአኑ ላይ እንዳስቀመጠው ወቃሉ ላ ተዘሩነ አሊሃተኩም ወላ ተዘሩነ ወደን ወላ ስዋዓን ወላ የጉተ ወየዑቀ ወነስራ ወቀድ አደሉ ከሲራን ወላ ተዚድ ዛሊሚነ ኢላ ደላላ። ይህንን አንቀጽ ታላቁ የቁርአን ሙፈሲር ሒብሩ ሃዚህ ልኡማ በመባል የሚታወቁት ዓብዱላህ እብን ዓባስ ይህንን አንቀጽ ሲያብራሩ ወቃሉ ላ ተዘሩነ አሊሃተኩም፣ የኑህ ህዝቦች እርስ በርሳቸው ምን ተባባሉ? አማልክቶቻችሁን በፍጹም ኑህ የኑህን ጥሪ ሰምታችሁ አማልክቶቻችሁን በፍጹም ልትተዉ አይገባም። ወላ ተዘሩነ ወደን፣ ወዱን እንዳትተዉ፣ ወላ ስዋዕን፣ ሱዋዕ የሚባለውን ሳሊሕን ወልይን እንዳትተዉ አሉ። ወላ የዑቅ የጉተ፣ የጉትንም እንዳትተዉ፣ ወየዑቀ ወነስራ፣ የዑቅንም ነስርንም እንደዚሁ ትላልቅ ሷሊሖችና አውልያዎችን እንዳትተዉ፣ እነሱን መማፀን እነሱን መገዛት ለኑሕ ዳዕዋ ስትሉ እንዳትተዉ በማለት እርስ በርሳቸው ተመካከሩ። ወቀድ አደሉ ከሲራን ወላ ተዚድ ዛሊም፣ በእርግጥም እነዚህ ጣዖታቶች ሰዎችን አጥምመዋል፣ በዳዮችን ጥመትን እንጂ ሌላ ነገር አይጨምሯቸውም። ይህንን አንቀጽ ታላቁ ሙፈሲር ዓብዱላህ ብን ዓባስ ሲያብራሩ ምን ይላሉ? ፈሃዚህ አስማኡ ሪጃል ሳሊሒን፣ እነዚህ ማለት ወድ፣ ሱዋዕ፣ የጉስ፣ የዑቅ፣ ነስር የተባሉት የደጋግ ወይም ደግሞ ጻድቃን ስሞች ናቸው የኖህ ህዝቦች ሲሆኑ፣ ለማ ማቱ ጀዓሉ ለሁም አስናመን፣ እነዚህ ሷሊሖች በሚሞቱበት ጊዜ እነሱን ለማስታወስ ለእነሱ ከነበራቸው ፍቅርና ውዴታ የተነሳ እነሱን የሚያስታውሰን ነገር ምን እናደርግላቸው? ማስታወሻ። ሱብሓነላህ፣ ዛሬ ሰዎች በጣም የሚዘናጉበት ነገር ነው። ያ ምንድን ነው? ያኒ ካሜራ ምስል ያለ ሓጃ ያለ ምንም ጉዳይ ሳይኖረው ለማስታወሻ ተብሎ የሚነሱ ነገሮች ወደፊት ወደ ሽርክ ያመራሉ። ምናልባት ወደ ትልቁ ሽርክ እንኳን አያመሩም ቢባሉ ወደ ትንሹ ሽርክ ያመራል። ለምሳሌ ሰዎች ትልቁን ዒባዳ በሚፈጽሙበት ጊዜ ወደ ሐጅ ሄደው አረፋ ላይ ቆመው ሰዎች ፎቶ እንዲያነሷቸው ወይም ደግሞ በአሁኑ ሰዓት ይሄ ሰልፊ ካሜራ ተብሎ መጥቷል። ራሳቸውን ካሜራቸው ያነሳሉ። ምን እያደረጉ ማለት ነው? አረፋ ላይ ቆመው ዱዓ እያደረጉ፣ ምናልባት ዝም ብለው ነው እጃቸውን የሚያነሱት፣ ምላሳቸውን ያንቀሳቅሳሉ። ነገር ግን በትክክል አላህን ስብሓነሁ ወተዓላ እየለመኑ ሳይሆን በምስሉ በካሜራው ጀርባ የሚያያቸው ሰዎች ማሻአላህ ይህ ሰው ዒባዳን እየፈጸመ ነው፣ ሐጅን እያደረገ ነው፣ ምንኛ የታደለ ሰው ነው፣ ምንኛ ሳሊሕ ደግ የሆነ ሰው ነው ብለው እንዲያወድሱት ነው። ይህን በዚህ ዓላማ የፈጸመው ከሆነ ሽርክ ውስጥ ወድቋል። ያም ምንድነው? አሪያ የሚባለው ነገር ላይ ማለት ነው። ስለዚህ የኑህ ህዝቦች ሽርክ ላይ እንዲወድቁ ያደረጋቸው ነገር ምንድነው? እነዚህን ሷሊሖችን ለማስታወስ በሚል የማስታወሻ ሐውልትን ገነቡላቸው ማለት ነው። መጀመሪያ ይህ ለዚህ ዓላማ የተገነባ ሲሆን በዛን ዘመን የነበሩ ሰዎች ዓላማው ለምን እነዚህ ምስላቸው እንደተቀረጸ ያውቁ ነበርና አላመለኳቸውም። ነገር ግን ይህ ትውልድ ካለፈ በኋላ ሸይጣን ወደ ሁለተኛው ትውልድ በመሸጋገር እነዚህ ሰዎች ያመልኩ የነበረው ወይም ደግሞ ከዚህ በፊት የነበሩ አባቶቻችሁ አያቶቻችሁ ሲያመልኩ የነበረው እነዚህን ደጋግና ጻድቃን ሰዎች ናቸው በማለት ለመጀመሪያ ጊዜ የኑህ ህዝቦች ሽርክ ላይ ወድቀዋል። ስለዚህም ኑህ ዓለይሂ ሰላቱ ወሰላም ይህንን ሽርክ በማጥራት ወደ አላህ ስብሓነሁ ወተዓላ ብቸኛ ተመላኪነት 950 ዓመት ዳዕዋ አድርጓል። ይህንንም ዳዕዋ የተቀበሉ በጣም አነስተኛ ቁጥር ነበረ ማለት ነው። ሌላው ከዚሁ ጋር ተያያዥ የሆነው ነጥብ ስለ ሽርክ በምንናገርበት ጊዜ ሽርክን የሚያወግዙ የቁርአን አንቀጾች ብንመለከት እጅግ በጣም ብዙና በርካታ መረጃዎች ናቸው። ለዚህም ነው ምን ይላሉ እብን አልቀይም ዓለይህ ረሕመቱላህ፣ ቁርአንን የተመለከትና ያስተዋልን ጊዜ እያንዳንዱ ማለት ነው ወይም ደግሞ ሙሉ ሙሉ ቁርአን ሱራዎች እያንዳንዱ አንቀጽ ስለ ተውሂድና የተውሂድ ተቃራኒውን የሚናገሩ ናቸው ማለት ነው። ስለዚህ የቁርአን ሙሉ መልእክቱ ስለ ተውሂድና ተውሂድን የሚያፈርሰው፣ ተውሂድ ያገኘ ሰው ምን አይነት እድለኛ እንደሆነ፣ እንዲሁም ደግሞ ሙወሒዶች ምን አይነት ባህሪያቶች እንዳላቸው፣ ተውሂድን የኻለፉ ሙሽሪኮች ምን አይነት ሰዎች እንደሆኑ ቁርአን ላይ ተዘግቧል ማለት ነው። እያንዳንዱን አንቀጽ እያስተዋልን ጊዜ ከተውሂድና ከሽርክ ጋር ተያያዥነት አለው ይላሉ። ስለዚህም ሽርክን የሚያወግዙ የቁርአን አንቀጾች እጅግ ብዙ ከመሆናቸው የተነሳ እንዲያውም በአይነት አይነት
አላህ ስብሓነሁ ወተዓላ ከፋፍሎ አስቀምጧቸዋል። አንዳንዶቹ ሽርክ ማለት አላህ ስብሓነሁ ወተዓላ በፍጹም ሊምረው የማይችል ምህረት የለሽ ወንጀል መሆኑን ይናገራል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሓነሁ ወተዓላ እነሆ ሽርክን በፍጹም በሱ ማጋራትን አይምርም፣ ከሱ በታች ያለውን አላህ ስብሓነሁ ወተዓላ ለፈለገው ይምራል። ይህ እንግዲህ ምህረት የለሽ ወንጀል መሆኑን ይናገራል። ሌላኛው ደግሞ ጀነትን በፍጹም የሚያሻርክ ሰው እንደማይገባ ሲናገር إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነሆ በአላህ የሚያጋራ ሰው ጀነት በሱ ላይ እርም ነው፣ መቀመጫው መኖሪያው ዘላለም እሳት ላይ ነው። እና ሌላው ደግሞ ሩሱሎች ዓለይሂም ሰላቱ ወሰላም ለዚህ የተውሂድ ክፍልና እንዲሁም ደግሞ በተቃራኒው ሽርክን ለማውገዝ የተላኩ መሆኑን ይናገራል። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። እነሆ አንተ ያ ነቢይ አላህ፣ ያ ረሱል አላህ፣ ለእስላም የምታደርገው መስዋዕት ጋር ነገር ግን ሽርክ የሚባለውን ነገር ትንሽ ብትፈጽም የምትሰራቸው ስራዎች፣ መስዋዕቶች በሙሉ ለኪሳራ ይዳረጋሉ ይላል። ሌላው ደግሞ ሽርክ ማለት የበደሎች ሁሉ በደል እንደሆነ ሲናገር إن الشرك لظلم عظيم። ولهذا ኢብን አልቀይም ዓለይሂ ረሕመቱላህ ከሽርክ የከፋ በደል የለም፣ ከተውሂድ በላይ ፍትህ የለም ይላሉ። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን የምንመጣ ይሆናል። ወሰላሙ ዓለይኩም ወረሕመቱላህ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
ጠይብ፣ ከአፍታ እረፍት በኋላ ተመልሰን መጥተናል። ስለ ሽርክ ነበር እየተነጋገርን የነበረው። አሁን ደግሞ የሽርክ አይነቶችን፣ ይህም መጀመሪያ የሽርክ አይነቶችን ምናልባት ስንነጋገር የነበረው ከአላህ ስብሓነሁ ወተዓላ ውጭ ያሉትን ነገሮች ከአላህ ስብሓነሁ ወተዓላ ጋር እኩል ከማድረግ አንጻር ሽርክን ለሶስት ከፍለናል። ይህኛው አከፋፈላችን ደግሞ ሌላ አከፋፈል ነው። ያ ምንድነው? ሽርክ ከእስልምና ከማስወጣትና ካለማስወጣት አንጻር ሽርክን ለሁለት ከፍለን እንመለከተዋለን። አንደኛው ሽርኩል አክበር ይባላል። ትልቁ ሽርክ ከእስልምና ሙሉ ለሙሉ ሰውየው ጓዙን ጠቅልሎ እንዲወጣ የሚያደርገው የሽርክ አይነት ሲሆን፣ ይህም ከአላህ ስብሓነሁ ወተዓላ ውጭ ያለን አካል እንደ አላህ ስብሓነሁ ወተዓላ አምላክ አድርጎ፣ ቢጤ አድርጎ መያዝ፣ ልክ አላህን ስብሓነሁ ወተዓላ እንደሚማጸነው ያንን ከአላህ ስብሓነሁ ወተዓላ ውጭ ያለን አካል እንደ አላህ አድርጎ መማጸን፣ መገዛት፣ በጭንቅ ጊዜ ይድረሱልኝ ብሎ ያንን አካል መጣራት፣ ህያው ህይወት እንዲሰጠው፣ ልጅ እንዲሰጠው፣ ዝናብ እንዲያዘንብለት መጠየቅ፣ ይህ ሙሉ ለሙሉ ሰውየውን ከእስልምና የሚያስወጣውና እንዲሁም በአኸራ እሳት ውስጥ ከገባ ዝንተ ዓለም እሳት ውስጥ እየተቀጣ የሚኖርበት የሽርክ አይነት ነው። ይህንን ሽርኩል አክበር ራሱ ዑለማዎች ለአራት ይከፍላሉ። ምናልባት ከመጀመሪያ ጀምሮ ያስተዋላችሁ ከሆነ እያንዳንዱን ነገር በቁጥር ከፋፍለን ነበር ስናይ የነበረው። ይህ በቁጥር መከፋፈል ለምን አስፈለገ? መረጃውስ ምንድን ነው የሚል ነገር ጥያቄ ሊነሳ ይችላል። ለምሳሌ ተውሂድ ለሶስት ይከፈላል፣ ሽርክን ለሶስት ይከፈላል፣ ድጋሚ ለሁለት ይከፈላል ብለን ሽርክ ትልቁ ሽርክ ለአራት ይከፈላል ስንል ይህ ከየት የመጣ ነው? ለምሳሌ ያኒ ሶሓቦች ሪድዋኑላህ ዐለይሂም ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ ተውሂድና ሽርክን ተምረውታል ወይ ከተባለ፣ ነዓም፣ በዚህ መልኩ አልተማሩትም። ነገር ግን ይህንን ዑለማዎች ከፋፍለው ያስቀመጡት ነገር አንደኛ እያንዳንዱ የቁርአን እና የሐዲስ የመልእክተኛው ሰለላሁ ዐለይሂ ወሰለም ሐዲስ መረጃዎችን በመከታተል እና ጥናት በማድረግ የደረሱበት የመጨረሻ ውጤት ነው ማለት ነው። እና ሁለተኛው ነጥብ ደግሞ ይህንን ትምህርት ማለት ነው በቀላሉ ሰዎች እንዲረዱት ለማድረግ ነው።
ይህ እንግዲህ እንደሚታወቀው ሌሎችም የትምህርት ዘርፎች ላይ ለምሳሌ ፍቅህን የሚማሩ ሰዎች ስለ ሰላት ሲናገሩ ሰላት ሽሩጦቹ መስፈርቶቹ 9 ናቸው ይላሉ። በዚህ መልኩ ሶሓቦች አልተማሩትም። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ አላስተማሩም። ነገር ግን ፉቅሃዎች እንዲቀል ብለው ቁርአንና ሐዲስ ላይ ያሉት እንዳለ ጥናት አድርገው በመጨረሻ ላይ ጨምቀው ያቀረቡት ነገር ነው ማለት ነው። ስለዚህም በዚህ ጉዳይ ላይ መጨቃጨቅ አላስፈላጊና ፋይዳ ቢስ የሆነ ጭቅጭቅ ነው። የየትኛውም የትምህርት አይነት ላይ ክፍልፍሎች አሉ። ለምሳሌ ሐታ አረብኛ የሚማሩ ሰዎች፣ ነሕውን የሚያጠኑ ሰዎች፣ ለምሳሌ الكلام ينقسم إلى ثلاثة أقسام፣ ከላም የአረብኛ ንግግሮች ለሶስት ይከፈላሉ ብለው ይማራሉ። በዚህ መልኩ ሶሓቦች ጋር እንዲህ ቢባሉ ምናልባት ላይገባቸው ይችላል፣ ይስቃሉ። ምክንያቱም እነሱ ይህንን ህግ ጠብቀው ያወሩት ነበረ ማለት ነው። ስለዚህ እነዚህ ክፍልፍሎች የተፈለገበት ትምህርቱ በደንብ እንዲገባንና እንድንረዳው ነው። ሌላው ትኩረታችንን በጣም ይስባል። ለምሳሌ እዚህ ጋር የትልቁ ሽርክ ለአራት ይከፈላል ብዬ ሁለትን ወይም ሶስተኛውን ነጥብ ተናግሬ አራተኛውን ነጥብ ብረሳ ወይም ብተው አራተኛውን ነጥብ ረስቷል የሚል ነገር ሁላችሁም ዘንድ ይመጣል ማለት ነው። ስለዚህም ሽርኩል አክበር ለአራት ይከፈላል። እንዳለ ቁርአንና ሐዲስ ላይ ያሉ የሽርክ አይነቶችን ስንሰበስባቸው ሽርኩል አክበር አራት አይነት ናቸው። ሽርኩ ዱዓ፣ በልመና ላይ የሚስተዋሉ የሽርክ አይነቶች ናቸው። ከአላህ ስብሓነሁ ወተዓላ ውጭ ያለን አካል መጣራት። አላህ ስብሓነሁ ወተዓላ ምን ይላል? ወአነ ልመሳጅድ ሊላህ፣ እነሆ መስጂዶች የአላህ ናቸውና በመስጂዶች ውስጥ ሆናችሁ ከአላህ ስብሓነሁ ወተዓላ ውጭ ያለን አካል አትጣሩ። እዚህ ጋር መስጂድ ሲባል ብዙን ጊዜ ዒባዳ የምንፈጽምበት ቦታ ስለሆነ እንጂ ከመስጂድ ውጭ ማጋራት፣ ከአላህ ስብሓነሁ ወተዓላ ውጭ ያለን አካል መጣራት ይቻላል የሚለውን ግንዛቤ አያስጨብጥም ማለት ነው። ስለዚህም ሰዎች ብዙ ጊዜ ሽርክ የሚፈጽሟቸውን ስንመለከት ዱዓ ላይ ነው። ምናልባት ሰላት ላይ ከመጣን እንዴት ነው ሽርኩ ሰላት የለም ወይ ሊባል ይችላል። አብዛኛውን ሙስሊሙ ማህበረሰብ ጋር ስንመጣ ሰላትን ከአላህ ስብሓነሁ ወተዓላ ውጭ ላለ አካል ሰላትን አያደርጉም። ለምሳሌ ወደ አንድ ወልይ ወይም ደግሞ ሳሊሕ ቀብር ዘንድ ሄዶ ይህንን ሰላት የምሰግደው ለዚህ ወልይ ነው ብለው አላሁ አክበር ብለው ሰላትን ሊፈጽሙ ሊያከናውኑ አይችሉም። ምናልባት ይህንን ይቻላል ብለህ ብትናገር አንተ ሙሽሪክ ነህ፣ ካፍር ነህ ከማለት ውጭ ሌላ ፍርድ አይሰጡህም ማለት ነው። ነገር ግን ወደ ዱዓ ስንመጣ ብዙ አይነት ሽርኮችን እንመለከታለን ማለት ነው። ያኒ እነዛ ሳሊሖችን፣ ደጋጎችን፣ አውሊያዎችን፣ አንቢያዎችን ደጅ መጥናት ይሄ ትልቁ የሽርክ ክፍልና ከእስልምና የሚያስወጣ፣ ሰውየው ከዚህ እኛው የሽርክ አይነት ተውበት ሳያደርግ የሞተ ከሆነ ዘላለም ጀሀነም ውስጥ እየተቀጣ ይኖራል። ሌላኛው ሽርኩ ንያ የሚባለው ነው። ንያ ፍላጎትን ሙሉ ለሙሉ ልክ ሙናፊቆች የሚያደርጉት አይነት ማለት ነው። ስራቸው በሙሉ የሚፈልጉት ምንድን ነው? ይዩልኝና ይስሙልኝ፣ ዝናን መፈለግ። ይህ ማለት ሙሉ ለሙሉ በዒባዳቸው የአላህን ስብሓነሁ ወተዓላ ፊት አለመፈለግ ማለት ነው። እነዚህ ሰዎች ዱንያ ላይ የፈለጉትን ነገር ሊያገኙ ይችላሉ። አኸራ ላይ ግን ምንም ከእሳት ውጭ ሌላ ምንዳ የላቸውም። ይሄ ሽርኩ ንያ የሚባለው በኋላ ላይ እንመጣበታለን። ሁለት አይነት ነው። ያኒ ሙሉ ለሙሉ የምንሰራቸውን እንቅስቃሴ የምንፈጽማቸውን ነገር ከአላህ ስብሓነሁ ወተዓላ ውጭ ላሉ አካል የምንፈልግ ከሆነ ይሄ ከእስልምና የሚያስወጣ ነው። ሌላው ሽርክ የሲር የሚባል ያኒ ንያ ሽርኩ የሲር ቀላል እና ገር የሆነ የሽርክ አይነት አለ። ሶስተኛው ሽርክ ሽርኩ ጣዓ ነው። ሽርኩ ጣዓ ማለት ከአላህ ስብሓነሁ ወተዓላ ውጭ እና ከመልእክተኛው ሰለላሁ ዐለይሂ ወሰለም ውጭ ያሉ፣ ያም አላህ ስብሓነሁ ወተዓላ ወይም መልእክተኛው ሐራም ያደረጉትን ሐላል ሲያደርጉ በሸሪዓ መታዘዝ ማለት ነው። ይሄ መሪዎችን፣ አሚሮችን፣ አላህና መልእክተኛውን ወይም ደግሞ ሸሪዓውን በሚጥስ መልኩ ትዕዛዝ ሲያስተላልፉልን መቀበልና መፈጸም፣ እነዛን ሰዎች ፈጣሪ ናቸው፣ ራዚቅ ናቸው ብለን ባንይዛቸውም እንኳ በዚህ በጣዓ በትዕዛዝ ከአላህና ከመልእክተኛው ጋር እኩል አድርገናቸዋል። ይሄ ሽርኩ ጣዓ የሚለው ውስጥ ይገባል። ለዚህም ነው ዓዲ ብን ሓቲም
ምን ይላል? ነቢ ሰለላሁ ዐለይሂ ወሰለም ይህንን የቁርአን አንቀጽ በቀሩ ጊዜ ማለት ነው፣ اتخذوا أحبارهم ورهبانهم أربابا من دون الله፣ እነዚህ እነሆ የሁዳዎችና ነሳራዎች የነሱን ዑለማዎቻቸውን፣ ያኔ መነኩሴዎችን፣ ቀሳውስቶችን ከአላህ ስብሓነሁ ወተዓላ ውጭ ጌቶች አድርገው ያዙ የሚለውን በሰማ ጊዜ ምን አለ? ያ እኛ እኮ እነሱን አምላክ ወይም ጌታ አድርገን አልያዝናቸውም። በዚህም ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ምን አለው? ጠይብ፣ አላህ ስብሓነሁ ወተዓላ ሐራም ያደረገውን ሐላል ሲያደርጉ እሺ ብላችሁ ትቀበሉ የለ እንዴ? እንዲሁም ደግሞ ሐላል የሆነውን ሐራም በሚያደርጉ ጊዜ ያለምንም ተቃውሞ ትቀበሏቸው የለ እንዴ? አዎን አለ። በዚህም ጊዜ ይሄ ነው እነሱን ማምለክ ማለት ይሄ ነው። ያኒ ሽርኩ ፊ ጣዓ ማለት ይሄ ነው። ነገስታቶችን፣ መሪዎችን፣ መንግስታትን አላህ ስብሓነሁ ወተዓላ በሚጥስ ትእዛዝ ማለት ነው ሲያዙን መታዘዝ ማለት ነው። ሌላው ሽርኩ አልመሐባ ነው። ያኔ አላህ ስብሓነሁ ወተዓላን መውደድ ይህ ትልቁ የዒባዳ ክፍል ነው እና አላህ ስብሓነሁ ወተዓላ እንደምንወደው አድርገን ከአላህ ስብሓነሁ ወተዓላ ውጭ ያሉ አካሎችን መውደድ ይሄ ሽርኩል መሐባ ውስጥ ይባላል። ሽርኩል መሐባ ውስጥ ይገባል። ሁለተኛው የሽርክ አይነት ሽርኩል አስገር ነው። ሽርኩል አስገር ማለት ምንድን ነው? በቁርአንና በሐዲስ ሽርክ የሚል ስያሜ መጥቶለት ነገር ግን ትልቁ የሽርክ አይነት ደረጃ ላይ ያልደረሰ ነው። ሆኖም ግን ይህ የሽርክ ክፍል ወደ ትልቁ ሽርክ ስለሚያሸጋግር እንደ ቀላል አድርገን ልንመለከተው አይገባም ማለት ነው። ለምሳሌ ያህል ያኒ ሪያእን፣ የምንሰራቸውን ስራ ለይዩልኝ ለይስሙልኝ ብለን ሰላትን ለምሳሌ አንድ ሰው እየሰገደ ሳለ ሰዎች እንደሚያዩት በሚያስተውልበት ጊዜ ማሳመር፣ ይሄ ሽርኩ አልአስገር ውስጥ የሚገባ ነው። ያንን ሽርክ፣ ያንን ሪያ ወይም ይስሙልኝ የታከለበት የታቀፈበትን ስራ ብቻ የሚያበላሽ ይሆናል። ሌላው በንግግር ደረጃ የሚፈጸም ሽርክ አልአስገር አለ። ማሻ አላህ ወሺእተ የሚለው ማለት ነው። አላህና መልእክተኛው ወይም ደግሞ አላህና አንተ ከሻኸው ይህንን ነገር ከፈለከው ይፈጸማል። አንተና አላህ እኮ ባትኖሩ ኖሮ በቃ አልቆልኝ ነበር፣ ሞቼ ነበር። እንዲሁም ግቢ ውስጥ ዘበኛው እና አላህ ባይኖር ኖሮ ተዘርፌ ነበር፣ የመሳሰሉት ንግግሮች እነዚህ ሽርኩል አስገር ውስጥ የሚገቡና የሚካተቱ ነገሮች ናቸው ማለት ነው። ሌላኛው ስለ ሽርክ በምነጋገርበት ጊዜ ጎን ለጎን ማንሳት ያለብን ኩፍር ነው። ሽርክና ኩፍር ብዙውን ጊዜ አንድ ቢሆኑም የሚለያዩበት ነጥቦች አሉ ማለት ነው። ሽርክ ማለት ሰውየው አላህን እያመነ ከአላህ ስብሓነሁ ወተዓላ ውጭ ያለን አካል በማጋራቱ የተነሳ ሽርክ ውስጥ ሊወድቅ ይችላል። ኩፍር ግን በመጀመሪያ ደረጃ ማለት ነው ከመነሻው ማለት ነው አላህን ስብሓነሁ ወተዓላ አያምንም። አላህ መኖሩን በፍጹም አይቀበልም። በነገራችን ላይ ይህ ብቻ አይደለም። አላህ ስብሓነሁ ወተዓላ ተቀብሎ ኩፍር ላይ የሚወድቅባቸው ብዙ አይነት የኩፍር አይነቶች አሉ። ዝርዝሩን ስንመጣ ይበልጥ የምንረዳው ይሆናል ማለት ነው። እና ልክ ሽርክን ለሁለት ከፍለን እንደተመለከትነው ኩፍርም ለሁለት ከፍለን እንመለከተዋለን ማለት ነው። ኩፍሩል አክበር ከእስልምና የሚያወጣ የኩፍር አይነት አለ። ይህንን ለአምስት ይከፈላል ማለት ነው። አንደኛው ኩፍሩ ተክዚብ፣ ማስተባበል፣ ቁርአንን፣ ሐዲስን፣ መልእክተኛውን ዓለይሂ ሰላቱ ወሰላም ትክክለኛ አይደሉም፣ ከአላህ ዘንድ አልተላኩም ብሎ ማስተባበል ሲሆን የዚህ መረጃው ደግሞ አላህ ስብሓነሁ ወተዓላ ይላል፣ ومن أظلم ممن افترى على الله كذبا أو كذب بالحق لما جاءه أليس في جهنم مثوى للكافرين ይላል አላህ ስብሓነሁ ወተዓላ። በአላህ ላይ ከቀጠፈ ሰው በላይ ማን በዳይ አለ? ወይም ደግሞ ሐቅ መጥቶለት መልእክተኛው ተልኮለት ካበቃ በኋላ ይህንን መልእክተኛ ሐቅ አይደለም ብሎ ከካደና ካስተባበለ ሰው በላይ ማን በዳይ፣ ማን ክህደት ላይ ያለ ሰው አለ? ለእንደነዚህ አይነት ሰዎች ካፊሮች ናቸውና ካፊሮች መኖሪያቸው ዘላለም ጀሃነም ነው ይላል። ሁለተኛው የኩፍር አይነት ኩፍሩል ኢባ ወልኢስቲክባር ይባላል። ይህም እምቢ አሻፈረኝ ማለትና መኩራት ሐቅን ከማወቅ ጋር ማለት ነው። ይህ የኢብሊስ ኩፍር ተብሎ ይታወቃል። አላህ ስብሓነሁ ወተዓላ ኢብሊስን እና እንዲሁም ደግሞ መላይካዎችን አንድ ላይ ለአደም ስጁድ አድርጉ ብሎ ትእዛዝን ባስተላለፈ ጊዜ ስጁድ አላደርግም ብሎ እምቢ ብሏል። ይህንንም በማስመልከት አላህ ስብሓነሁ ወተዓላ ምን ይላል? وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس። ለመላይካዎችም ባልን ጊዜ አስታውስ፣ ለአደም ስጁድ አድርጉ ባልናቸው ሰዓት ሁላቸውም የአላህን ትእዛዝ አክብረው ስጁድ በሚያደርጉበት ጊዜ ኢብሊስ ግን ኩራትና እብሪተኝነት ይዞት ስጁድ አላደርግም አለ። በዚህም የተነሳ ከካፊሮች ተመደበ ማለት ነው። ስለዚህ ሐቅን ከማወቅ ጋር የአላህን ስብሓነሁ ወተዓላ ትእዛዝ፣ የመልእክተኛውን ትእዛዝ፣ ሸሪዓን አለመተግበር ይሄ كفر الإباء والاستكبار ውስጥ ይከታል። ሌላኛው كفر الشك፣ ያኒ መልእክተኛው ሐቅ ላይ ናቸው ወይም አይደሉም የሚለው ማለት ነው። ይሄ እንግዲህ የእርግጠኝነት ተቃራኒ ነው። እምነት ማለት እርግጠኝነት የታከለበት ነገር ነው። ኩፍር ደግሞ ሸክ ያለበት ከሆነ፣ አላህ ስብሓነሁ ወተዓላ አለ የለም እርግጠኛ አይደለሁም፣ መልእክተኛው ሰለላሁ ዐለይሂ ወሰለም በተናገሩት ነገር ላይ እውነተኛ ናቸው አይደሉም እርግጠኛ አይደለሁም የሚል ከሆነ ይሄ كفر الشك ውስጥ ይገባል ማለት ነው። ሌላኛው كفر الإعراض፣ ችላ ማለት፣ ያኒ ቁርአንን፣ ሐዲስን፣ ሸሪዓን ከናካቴው ለመስማት ጊዜ አለመስጠት፣ ለመማር ጊዜ አለመስጠት፣ ይሄ كفر الأكبر ውስጥ የሚገባ ነገር ነው። አላህ ስብሓነሁ ወተዓላ ምን ይላል? والذين كفروا عما أنذروا معرضون፣ እነዛ የካዱ ሰዎች ከሚስጠነቀቁት ነገሮች ችላ ባዮች ነበሩ ማለት ነው። አምስተኛውና የመጨረሻው ክፍል كفر النفاق ይባላል። ይህ ልብ ውስጥ ያለ አላህ ስብሓነሁ ወተዓላ ውጭ ያለን ማመን ወይም ደግሞ ከናካቴው አላህ ስብሓነሁ ወተዓላ መካድ፣ በምላስ አላህ አለ ይላል፣ ነገር ግን በልቡ አላህ አለመኖሩን የሚያምን ከሆነ ይሄ የሙናፊቆች የኩፍር አይነት ነው። አላህ ስብሓነሁ ወተዓላ እነሱን በማስመልከት ምን ይላል? ذلك بأنهم آمنوا፣ እነዚህ ሰዎች ይህንን አይነት ምንዳን ሊያገኙ የቻሉት አመኑ፣ ከዛም በምላሳቸው አምነው ከዛም በልባቸው የካዱ ሲሆን فطبع على قلوبهم፣ ልባቸው ላይ ታትሞባቸዋል እና ቁርአንና ሐዲስ መልእክቶችን ለመረዳት አላህ ስብሓነሁ ወተዓላ እድሉን አይሰጣቸውም። የዛሬውን ፕሮግራም በዚሁ እናጠናቅቃለን። ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.